ስለ መንፈስ ቅዱስ ሙላት ነው የምናገረው። እስቲ የመንፈስ ቅዱስ ሙላት በል። እግዚአብሔር ወደዚህ ምድር እንድወለድ ያደረገበት አንዱ ዋናው ምክንያት ስለ ታምራት፣ ስለ እኔ መንፈስ ቅዱስን እንድናገርና እንድገልጥ ነው። እስቲ የመንፈስ ቅዱስ ሙላት በሉ። መንፈስ ቅዱስ ህይወትን መቆጣጠር ሲጀምር you will be a different person. ሹባሃዳንዳ ዛሬ እግዚአብሔር ስለ መንፈስ ቅዱስ ሙላት ተናገር ያለ ትሞላለህ በሉት። ከጎናቸው አለ ድገሙና በሉ። ኢየሱስ ጌታ። መጥምቁ ዮሐንስ ጌታ ኢየሱስ ስለ እሱ ሲናገር ሴት ከወለደቻቸው ሰዎች መካከል እንደ መጥምቁ ዮሐንስ የለም አለ። መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ መምጣት መንገድ የሚጠርግ ነበረ እና ሰዎችን በንስሐ ያጠምቃቸዋል በውሃ፣ ንስሐ ግቡ እያለ። በውሃ ካጠመቃቸው በኋላ እንደዚህ ይላቸዋል፣ ከኔ በኋላ ከኔ የሚበረታ ይመጣል አለ። እሱ ሲመጣ እንደኔ በቀዝቃዛ ውሃ ቸልሶ አይደለም ይለቃቸዋል። የእሱ አጠማመቅ ትንሽ ለየት ይላል፣ ለየት ይላል እሱ አለ። እሱ የሚያጠምቃችሁ በእሳትና በመንፈስ ቅዱስ። እስቲ እሳትና መንፈስ ቅዱስ በሉ። ይኸውላችሁ ሰዎች በመንፈስ ቅዱስ ከተነኩ በኋላ የእግዚአብሔርን ኃይል ግን experience ላያደርጉ ይችላሉ። ሰው በጌታ በኢየሱስ ክርስቶስ ሲያምን ከመንፈስ ስለሚወለድ መንፈስ ቅዱስን ያውቃል። ከመንፈስ ተወልዷል። በመንፈስ ቅዱስ እሳት መሞላትና መጠመቅ ግን ሌላ ነገር ነው። ሁላችሁ ውስጥ መንፈስ ቅዱስ አለ። የመንፈስ ቅዱስ እሳትና ኃይል ተገልጦ በእኛ ላይ ግን ያለው በእኩል መጠን አይደለም። ዛሬ ቅድም እንደተናገርኩት ደረጃችሁ ይጨምራል። ሪምባ ታታታተውና ከኔ በኋላ የሚመጣው አለ በእሳትና በመንፈስ ቅዱስ ያጠምቃችኋል አለ። እሱ ወደ ውሃ አይጠራችሁም አለ። ለእሱ ውሃ አያስፈልገውም አለ። እሱ አጠማመቁ ትንሽ ለየት ይላል አለ። በእሳትና በመንፈስ ቅዱስ እስቲ በሉ በእሳትና። የሚገርማችሁ ከጌታ ከኢየሱስ ደቀ መዛሙርቶች የመጥምቁ ዮሐንስ የቀድሞ ደቀ መዛሙርቶች የነበሩ አሉ። ኢየሱስ እስኪመጣ ከእሱ ጋር ነበሩ። ልክ ጌታ ሲመጣ መምህሩ ወዴት ነው የምትኖረው እስቲ እኒ ብሎ እዛው ቀሩ። እዛ የቀሩበት ምክንያት ምንድን ነው? ዮሐንስ ራሱ purpose ኡ የራሱን ደቀ መዛሙርት ማፍራት ሳይሆን ለእሱ ደቀ መዛሙርት ማፍራት ነው። ኧረ አሜን በሉ። ዛሬ ሁላችሁ የአብ ተስፋ promise ለአንድ ሰው ይሰጠዋል። አሜን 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 አሜን። ኢየሱስ ጌታ። ሐዋርያት ሥራ ምዕራፍ 1 ከቁጥር 4 ጀምሮ በጌታ በኢየሱስ ስም አነባለሁ። ኢየሱስ ከሞት ከተነሳ በኋላ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ቁጥር 3። ቁጥር 4 ላይ ከእነሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። አሜን። አስታወሳቸው ስለ ጥምቀት። ባፕቲዞ baptism ማለት መስመጥ ነው ወደ ውስጥ። እየገቡ ሰዎች ሁሉ እንጠመቃለን እያሉ ይጠመቃሉ በውሃ። በውሃ ሲጠመቁ አሁን አይታችኋል አይደል? ይህን አጠማመቅ አሁን ይኸው ራሱ አጠማመቅ ወደ እሳትና ወደ መንፈስ ተቀይሮ ትጠመቃላችኋል። ጌታ ኢየሱስ ይህንን የተናገረው ከሞት ከተነሳ በኋላ መነሳቱን በብዙ ማስረጃ ካሳያቸው በኋላ እንግዲህ ከእናንተ ጋር ቆይቻለሁ፣ ሞቼ መነሳቴን አይታችኋል። መነሳቴን ብቻ ሳይሆን ድንቅና ታምራት አይታችኋል። ሐዋርያት ከጌታ ከኢየሱስ ጋር በዚህ መጽሐፍ ቅዱስ ያልተጻፈ ብዙ ታምራት አይተዋል። ጌታ ኢየሱስ ያደረገው ተአምር ምድር ወረቀት ብትሆን እና ባህር ቀለም ቢሆን ተጽፎ የማያልቅ ተአምሮች አይተዋል። ለእኛ ለእምነታችን ይሆን ዘንድ ጥቂት ተአምራቶች በመጽሐፍ ተጻፉልን እንጂ የኢየሱስ የ life style ተአምር ነው። Miracle ህይወቱ ነው። አሜን በሉ። ከዛ እንዲህ አላቸው፣ ያያችሁትን ተአምራት ሁሉ እንዲያውም ከዛ የበለጠ ማድረግ ትችላላችሁ አላቸው። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን አላቸው። ከጎናችሁ ያለውን አንተ ግን በሉት ባካችሁ፣ በመንፈስ ቅዱስ ትጠመቃላችሁ አላቸው። ይሄ የጌታ የኢየሱስ የመጨረሻው ንግግሩ ነው። የስንብት ንግግሩ ነው። እስክትጠመቁ ድረስ ከኢየሩሳሌም እንዳትወጡ አላቸው። የትምህርታችሁ ብዛት አገልጋይ አያደርጋችሁም አላቸው። ያያችሁት የተአምራት ብዛት እናንተን አገልጋይ ሊያደርጋችሁ አይችልም። የኔ ምስክር እንድትሆኑ ሊያደርጋችሁ የሚችል condition አንድ ብቻ ነው። እሱም በመንፈስ ቅዱስ መጠመቅ ነው። ኧረ አሜን፣ አሜን፣ አሜን። በቴዎሎጂ ስለተመረቅክ አገልጋይ መሆን አትችልም። ዶክተር ስለሆንኩ አገልጋይ መሆን አትችልም። ያንተን አገልጋይነት ማረጋገጫው የተገለጠ የእግዚአብሔር መገኘት ብቻ ነው። ዛሬ አምላኬ ብሎኛል፣ የምለኮሳቸው ልጆች አሉ ይበል። አሜን በል በጌታ በኢየሱስ። ለአገልጋይነት ሰርቲፊኬት ከሰማይ መንፈስ ቅዱስ ባንተ ላይ ረበገተን ነው ሲመጣብህ ነው። ዛሬ ይመጣብሃል በኢየሱስ። መንፈስ ቅዱስ ሲመጣብህ ስብከት ብትችል ባትችል፣ እውቀት ቢኖርህ ባይኖርህ፣ እንግሊዘኛ ባትችል ብትችል፣ ቻይናውም አሜሪካውም ጃፓኑም ይሰማሃል። ሰዎች ሁሉ በአንተ ላይ negative ቢጽፉብህ መንፈስ ቅዱስ ከአንተ ጋር ካለ ዓለም ሁሉ በሩን ከፍቶ ይቀበላል። ለዚህ ነው እንደዚህ ያላቸው፣ መንፈስ ቅዱስ በእናንተ ላይ እስኪመጣ ድረስ አርፋችሁ በኢየሩሳሌም ጠብቁ አላቸው። ምንም አናድርግ፣ ያየነውን ታምራት ዝም በሉ። ያያችሁትን ብትናገሩ የሚሰማችሁ የለም። መልእክትህ እንዲሰማ የሚያደርገው መንፈስ ቅዱስ ነው በሉት ከጎናችሁ ያለ። ሰዎችን convict የሚያደርገው መንፈስ ቅዱስ ነው። የሰዎችን ልብ አቅልጦ ለጌታ የሚያመጣው መንፈስ ቅዱስ ነው። የሰው ልጅ አጋንንት አስወጥቶ አያውቅም። አጋንንትን የሚያስወጣው መንፈስ ቅዱስ ነው። የሰው ልጅ የሞተ አስነስቶ አያውቅም። የሞተን የሚያስነሳው መንፈስ ቅዱስ ነው። ኢየሱስን እንኳን ከሙታን ያስነሳው መንፈስ ቅዱስ ነው። ዛሬ መንፈስ ቅዱስ በአንድ ሰው ላይ ይመጣል። መንፈስ ቅዱስ የለህም ማለት ክርስቲያን አይደለህም ማለት ነው። ሮሜ 8 ላይ እንደዚህ ይላል፣ የክርስቶስ መንፈስ የሌለው ይህ የእርሱ ወገን አይደለም ይላል። You don't have the Holy Spirit, you are not one of his children. ለቤዛ ቀን seal የተደረክበት ማህተሙ መንፈስ ቅዱስ ነው። በሰማይ ርስት አለኝ ብለህ ማረጋገጫ ከፈለክ መንፈስ ቅዱስ አሁን ለመያዣነት ተሰጥቶሃል። መንፈስ ቅዱስ ከሌለ የክርስቶስ ወገን አይደለህም። ንገሩት ከጎናችሁ ላለው ሰው፣ የእሱ ዘር አይደለህም። እናንተ ሐዋርያት መጥምቁ ዮሐንስ ሲያጠምቅ አይታችኋል? አዎ። ምን እያለ ነው ያጠመቀው? ከኔ በኋላ የጫማውን ክር ልፈታ የማይገባኝ በመንፈስ የእግዚአብሔር ልጅ መሆኑን አይቷል። የኔ አጠማመቅ በቀዝቃዛ ውሃ መቸለስ ነው አለ። የእሱ ግን በመንፈስ ቅዱስና በእሳት ነው አለ። አቤት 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 አቤት! ከኔ የሚበረታ ነው እሱ አለ። እሱ ሲመጣ ዝም ብሎ አይደለም አለ፣ በእሳት በመንፈስ ቅዱስ ያጠምቃችኋል። እኔ የምናገርለት ኢየሱስ ትናንትና ሄዶ ዛሬ ያረጀ አይደለም። ትናንትናም ዛሬም እስከ ለዘላለም። ይሄን ቃል እኔ ከልቤ ነው ማምነው። ኢየሱስ ክርስቶስ ትናንትና አሜን። ስለ ጊዜና ስለ ዘላለም ልንገራችሁና እቀጥላለሁ። Time and eternity። ጊዜ የሚባለው ነገር ውስጥ የምንኖረው እኛ ነን።
እግዚአብሔር ከጊዜ ውጪ ባለ circumference ውስጥ ነው ያለው። በእግዚአብሔር ዓለም ትናንትናና ነገ የሚባል ነገር የለም። ዓለም ከመፈጠሩ በፊት የምንለው እኛ ነን። እግዚአብሔር ሁሉን ነገር አሁንና ዛሬ ነው የሚያውቀው። አሜን፣ አሜን፣ አሜን። እግዚአብሔር ከፈለገ ነገህን ዛሬ አድርጎ ሊሰጥ ይችላል። እግዚአብሔር ብቻ ትናንትናን እንደገና restore ማድረግ ይችላል። በተምች፣ በኩብኩባ፣ በአንበጣ የተበሉ ዘመኖቻችሁን restore አደርጋለሁ ይላል። እግዚአብሔር ወደ ኋላ ሄዶ ወደፊት rewind ማድረግ ይችላል። ለምን? እግዚአብሔር ጊዜ ውስጥ የለም። በሉ እስቲ፣ እግዚአብሔር ጊዜ ውስጥ የለም። God is not in time። እግዚአብሔር ጊዜ ውስጥ የለም። God is in eternity። ለዚህ ነው እግዚአብሔር ጊዜ አለቀ ወይኔ ስትል እግዚአብሔር ምንም አይመስለውም። ለምን? እግዚአብሔር ጊዜ ውስጥ የለም። የዛሬ 2000 ዓመት ጌታ ኢየሱስ ተሰቀለ እኛ እንላለን እንጂ እሱ ዛሬ ከእሱ ጋር ተሰቅላል ይላል። አሜን በሉ ግድ የላችሁ። እግዚአብሔር ሁሉን ነገር የሚያውቀው እንደ ዛሬ ነው በሉ። ይሄ ነገር ትንሽ ፍንትው ሲልለት ጴጥሮስ እንደዚህ አለ፣ በእግዚአብሔር ዓለም አለ 1000 ዓመት እንደ አንድ ቀን ነው አለ። አንድ ቀንን ደግሞ ሲያስበው እንደ 1000 ዓመት ነው አለ። ሮባጋታላባጋንዶ ዛሬ ልክ ሐዋርያት ሥራ ምዕራፍ 2 ላይ እንደፈሰሰላቸው አምላኬ እግዚአብሔር በዚህ አዳራሽ ውስጥ ያፈሳል። ዛሬ የተጠማ ሶስት ሰው ነው የምፈልገው እኔ። መንፈስ ቅዱስ አጥንት ውስጥ ይገባል። ትሰማለህ። ከጎናችሁ ያለው ሰው ትሰማለህ በሉት፣ ይሰሙሃል በሉት። ግድ ይላል። ሐዋርያት እኛ እንደምናስበው አይደለም። ሐዋርያትን ጌታ ኢየሱስ ከመንደር ውስጥ ነው የሰበሰባቸው። ማቴዎስ ቀረጥ እየቀረጠ ቀራጭ ነበረ። ቀራጭ የሚለው ቃል ምን መሰላችሁ? ጌታ ኢየሱስ ወደዚህ ምድር ሲመጣ እስራኤል የምትባል ሀገር እንደ ሀገር አልነበረችም። ለሮማውያን ግብር እየገበሩ ቀረጥ እየቀረጡ ነው የሚኖሩት። ቀረጡ ደግሞ የዛው የእስራኤል ሰዎች የመደቡብህን ትከፍላለህ። አንተ ጥሩ ነው የምትሰራው፣ መልክህም ወፍራም ነው፣ ጥሩ ነው የምትበላው መሰለኝ፣ የምትከፍለው 50,000 ነው ከተባለ ትከፍላታለህ። ካልከፈልክ የሮም ወታደር ጆሮን አንጠልጥሎ እስር ቤት ያስገባሃል፣ ወይ ደግሞ በመስቀል ላይ ተሰቅለህ ትሞታለህ። ስለዚህ በዛ ምድር ከቀራጭ የበለጠ ኃጢአተኛና ክፉ የለም። እንደ ክፉ አድራጊ የሚታዩት ቀራጮች ናቸው። ጌታ ኢየሱስ ሐዋርያ የሚል ኃያል ሰው ሲመጣ አንዱ ቀራጩ ከቀረጡ ላይ ነው፣ ከቀረጡ ወንበር ላይ ተነሳ አለው። ምን ሲለው መንፈሴን እሰጥሃለሁ፣ ዓለም ሁሉ ይሰማሃል አለ። ኧረ አሜን፣ አሜን፣ አሜን። ዮሐንስን፣ ጴጥሮስ በቃ ይኸው እንዳለ ጴጥሮስ አሳ አጥማጅ ነው። ከዛ ጌታ መጣና እፈልግሃለሁ፣ የመጀመሪያ የማደርገው ግን ስምህን እቀይራለሁ። ሻፓ ካታነማን ቅጠል ከመባል rock መባል ይሆንልሃል አለ። በአንተ ላይ ቤተ ክርስቲያኔን እመሰርታለሁ አለ። ከዛስ መንፈሴን እሞላብሃለሁ፣ ዓለምን እንዲህ ትገለባብጣለህ። ይኸው ጠራቸው። ከአሳ አጥማጅ፣ ከቀራጭነት፣ ከተለያየ ነገር ጠራቸው። አሜን፣ አሜን፣ አሜን። አይገርምም? ጌታ ኢየሱስ የዘላለም አጀንዳውን፣ ሰማይና ምድርን የፈጠረበት አጀንዳውን ለዓለም ሁሉ ለማስተላለፍ ቤተ መንግስት አልሄደም። የሮማን ወታደሮች ጋር አልሄደም። በዘመኑ የተማሩ scholar ኦች ጋር አልሄደም። የተጣሉ መሀይሞች ጋር ሄደና በእናንተ እኔ አያ ካቶ ዓለምን እኔ ገለባብጣለሁ። ዛሬ ይኸውላችሁ በመንፈስ ቅዱስ ተሞልቶ ብቁ ሊሆን የማይችል አንድም ሰው የለም። ብትማር ባትማር፣ ኃያል ሰው ብትሆን ታች ብትሆን፣ ብቻ መንፈሱ ከመጣብህ ጌታ ኢየሱስን represent ታደርጋለህ። ዛሬ መንፈስ ቅዱስን እፈልጋለሁ የሚል አንድ ሰው ጮክ ብሎ አሜን ይበል። በአንተ ትምህርትና ችሎታ ልክ ከሆነ እግዚአብሔር የሚያገለግለው እሱ ጸጋ አይባልም። ሻባራባናማ መንፈስ ቅዱስ ይመጣብሃል በሉት። ከጎናቸው ድገሙና በሉ፣ ግድ የላቸው። እሱ ከመጣብህ በኋላ አለመሰማት አትችልም። በፕላስተር አፍህን እዚህ አድርጎ ቢያሽጉ በእግር በኩል ኃይል ይወጣል። ማራካታላባንዶ እንደ ጳውሎስ ይኸውልህ እጅና እግርን በሰንሰለት አድርጎ እስር ቤት ቢያስገቡ በደብዳቤ ዓለምን እንደ ብቻ መንፈስ ቅዱስ ይምጣብህ ዛሬ። ትፈልገዋለህ ወይ በሉት ከጎናቸው ያለው። ይህን ነገራቸው ጌታ ኢየሱስ። መቼ ነው አላሉትም፣ አልነገራቸውም ቀኑ። ከጥቂት ቀናት በኋላ ነው ያላቸው። ዝም ብሎ ይጸልያሉ። መቼ ነው? የታል እሳቱ? የታል? አንድ ቀን ሰገነት ላይ ሆነው ይጸልያሉ። 120፣ እስቲ 120 በሉ። ሴቶች ያሉበት፣ ወንዶች ያሉበት፣ ማርያምም አለችበት እናቱ። እየጠበቁ ነው ያሉት። የታለ የገባህልን ቃል? የታል መንፈስ ቅዱስና እሳት? እዛ ውስጥ ፓስተር አልተሾመላቸው፣ usher የለም፣ ፕሮግራም መሪ የለም፣ ምን እንደሚጸልዩ አይታወቅም። ብቻ እየጸለዩ ነው። 120 ሰዎች እየጸለዩ እያለ ይላል ሀያ ባካታውና ድንገት እንደሚነጥቅ አውሎ ነፋስ። አውሎ ነፋስ አይታችሁ ታውቃላችሁ? እኔ አይቻለሁ። ባለፈው ፍሎሪዳ ላይ ዛፍ እንደዚህ ትልቅ ዛፍ ነቅሎ ይሄዳል። መኪና እንደዚህ ይዟት ይሄዳል። መኪና እያያችሁ መኪና ይዞ ውሃ ውስጥ ባህር ውስጥ ይጨምራል አውሎ ነፋስ። ተቀምጦ የነበሩበትንም ቤት ሞላው በሉ እስቲ። የሚታይ ነገር ነው ቤቱን የሞላው። የሆነ ደመና ነገር ቤቱን ሞልቶታል። የተከፋፈሉ ልሳኖች እያንዳንዳቸው ላይ፣ ስንታቸው ላይ ይላል? 120 ስለሆኑ ነው እንጂ 140ም ቢሆኑ፣ 1.5 ሚሊዮንም ቢሆኑ፣ ያን ቀን ብቻ ይሄን ወሬ የሰማ ሰው ሁሉ ተሰብስቦ ቢሆን በእያንዳንዱ ላይ በአናት ቁጥር ከሰማይ እሳት ተላከ። ቀና ብሎ ሲያዩ ጴጥሮስ ላይ እንደዚህ እሳት፣ ኧረ አናት ላይ የሆነ እሳት ይታያል። ለመጀመሪያ ጊዜ በዓለም ታሪክ፣ ለመጀመሪያ ጊዜ በዓለም ታሪክ ልሳን ተናገሩ። ከዛ በፊት ልሳን የተናገረ የለም። ብቻ ብሎ ሲለቁት እነዛ ሰዎች እንደዚህ አሉ፣ እነዚህ ሰዎች አብደዋል፣ ጉሽ ጠጥተዋል። በ3 ሰዓት ከጠዋቱ የሰው ልጅ ይሰክራሉ እያሉ ያሟቸዋል። ጴጥሮስ ብድግ አለና "No, no, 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 no፣ እናንተ እንዳሰባችሁት ይሄኛው natural ወይን አይደለም" አላቸው። ይሄ ሰማያዊ ወይን ነው አላቸው። በኢዩኤል ምዕራፍ 2 ላይ እንደተጻፈው ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የተባለው ያ ቃል ዛሬ ተፈጽሞ ነው አላቸው። አሜን፣ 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 አሜን። ዛሬ አምላኬ እግዚአብሔር ይሄንን ቃል በአንድ ሰው ጆሮ ላይ ይፈጽማል። ከጎናችሁ ያለውን ሰው ትጠጣለህ በሉት፣ ትጠጣለህ በሉት፣ ግድ የላቸው። የወይን ጠጁን ትጠጣለህ በሉት። አዲሱን የወይን ጠጅ ትጠጣለህ በሉት። ዛሬ ሆይ አዲስ የወይን ጠጅ የሚጠጣ አንድ ሰው አለ። በጌታ በኢየሱስ ስም አዲስ የወይን ጠጅ ትጠጣለህ። ጴጥሮስ ከቀናት በፊት ጌታ ኢየሱስ ክርስቶስ ሊሰቀል መጥቶ ሲወስዱት አመለጠ። ታውቀዋለህ ሲሉት እኔ ማለ በአማልክቶቹ ስም ተራገመ ይላል ጌታ ኢየሱስ። ይኸው ይህን ሰውዬ ካወቅኩት እንዲህና እንዲሁንብኝ እኔ አላቅም። ኧረ አብረኸው ነበር፣ እኔ አይቼው አላቅም፣ በአይኔ እንኳን አይቼው አላቅም አለ። አንተ ባለፈው እዛ ተራራው ጸሎት ላይ ከኢየሱስ ጋር አላየው? እስማ እኔ አላየሁትም አለ። መንፈስ ቅዱስ ሲመጣበት ግን እንደዚህ አለ። ሻበረዳ በረዳ በረዳ፣ እናንተ ፈሪሳውያን፣ እናንተ የተማራችሁ ጻፍት፣ ዛሬ አንድ ነገር ነግራችኋለሁ፣ ኢየሱስ ያድናል አላቸው። ዛሬ እኮ እንደዚህ የሚሆን ሰው አለ። መንፈሱ ስለመጣበት አገልግሎቱ እንደዚህ የሚቀየር አንድ ሰው። ከጎናችሁ ያለውን ሰው መንፈስ ቅዱስ ይመጣብሃል በሉት። በቃ ድገሙና በሉ፣ ግድ የላቸው። ሻባካታላባጋዶና ሪምባ ሻካታላባንዶ ይመጣብሃል በሉት። ከጎናችሁ ያለውን ሰው ድገሙና በሉ፣ ግድ የላቸው። ነገ አልፈልግም እኔ፣ የዛሬ ዓመት አልፈልግም እኔ። ዛሬ ይሄ ቃል በእኔ ሕይወት ይፈጸማል። ተሞልቼ ከሆነ እስከ ጉልበቴ እስከ ወገቤ ደርሳለሁ። እስከ ወገቤ ከሆነ እስከ አንገቴ ገባ። ዛሬ በክብር ውስጥ እዋኛለሁ። ክብር በኢየሱስ ስም ይሆንልኛል። ያመነ ሰው ጮክ ብሎ አሜን ይበል። ማራ በገጠለባንዶ ኢየሱስ ጌታ፣ ኢየሱስ ጌታ። መንፈስ ቅዱስ ሲመጣብህ የምትናገረው ልሳን ዝም ብሎ ልሳን አይደለም፣ ሰማያዊ frequency ነው። ሰማያዊ frequency። መንፈስ ቅዱስ ስትጠመቅ character ሳትፈልገው ይቀየራል። By its very nature Holy Spirit የሰውን character ብቻ አይደለም የሚገርማችሁ፣ physically መልካችሁ ራሱ ይቀየራል። አይናችሁ ሲከብዳችሁ ይታወቃችኋል። ቅባቱ እየጨመረ ሲመጣ የእጃችሁ weight ሲጨምር ታያላችሁ። እውነቴን እኮ ነው የምነግራችሁ። የሆነ ነገራችሁ አንዳንድ ጊዜ መንገድ ላይ እየሄዳችሁ የሆነ ደመና ላይ እየተራመዳችሁ ያለ ይመስላችኋል። መኖር መኖር ደስ ይላል። ቁመት የረዘመ ይመስልሃል። በቃ ደስታ ዝም ብሎ የሚፈነቅል ውስጥን ያገኝሃል። መንፈስ ቅዱስ ሲመጣበት ችግር ሁሉ ትንሽ ሆና ትታያለች። ዛሬ አምላኬ እንደዚህ ብሎኛል፣ በእሳትና በመንፈስ ቅዱስ አጠምቃቸዋል በሉት። ከጎናቸው ያለውን ሰው ትጠመቃለህ በሉት። በዕድሜ ዘመን የከሰርከው ኪሳራ ዲግሪ ያልነበረ ጊዜ አይደለም። ፎቅ ያልገዛህበት ጊዜ አይደለም። ቪትዝ መኪና ያልነዳህበት ጊዜ አይደለም። ውጭ ሀገር ያልሄድክበት ጊዜ አይደለም። የኪሳራ ሁሉ ኪሳራ መንፈስ ቅዱስን በሕይወት ያልተለማመድክበት ጊዜ ነው። አዳም ከኤደን ገነት ሲወጣ አይደለም የከሰረው፣ ክብር ሲጎለው ነው የከሰረው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ነው የሚለው። ክብር ምንም አይደለም፣ መንፈስ ቅዱስ active ሆኖ አንተ ውስጥ ሲሰራ ማለት ነው። መንፈስ ቅዱስ ሲኖርብህ ትከብዳለህ በሉት። ከጎናችሁ ያለው ሕፃን ሆነ ትልቅ ሰው ያከብርሃል። የሆነ መስሪያ ቤት ሲገባ ታየዋለህ። በቃ የሆነ ስታስፈራ ታየዋለህ። ብቻህን ግን እንደ ብዙ ሰው ትገባለህ። እነዛ ለምጻሞች እኮ አራት ናቸው። ኮቴያቸው ግን የ4 ሚሊዮን ነበር የሚሰማ። ለምን? መንፈስ ቅዱስ መጥቶባቸው ነው። ኮቴ ቁጥር ይጨምራል። ካንተ ጋር የሚሰሩ መላእክት ቁጥር ይጨምራሉ። ያንተ influence እና አሰራር በጣም ከፍ እያለ ይሄዳል። ዛሬ አምላኬ እንደዚህ ማደርጋቸዋለሁ ብሎኛል። ድምፃቸውን ለዓለም ሁሉ የማሰማላቸዋል። ድምፃቸው የሚሰማላቸው፣ ንግግራቸው የሚሰማላቸው አንዱ እኔ ነኝ የሚል ጮክ ብሎ አሜን ይበል። አሜን፣ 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 አሜን። ተራ ነው ያለ መንፈስ ቅዱስ አትከብድም። ቀላል ነው ያለ መንፈስ ቅዱስ። ጀምሯል መንፈስ ቅዱስ ስራውን። አሁን መቀጣጠል ጀምሯል ወገኖቼ። በእውነት እኮ ነው የምነግራችሁ። እንደ electric current በአጥንቶች ውስጥ የሚያልፍ እሳት አለ ዛሬ። ይኸው በቃ ሳትፈልገው ከውስጥ ቡም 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 ዣካታላባ ጋላማውንዳ ሻፓ ካታላባንዶ። ዛሬ መንፈስ ቅዱስ አንድ ሰው ላይ ይመጣል በጌታ በኢየሱስ። ከጎናችሁ ያለውን ሰው ሊመጣብኝ ነው በሉት። ሩባባባባንዳ ሻካታታታታቶ ማካቲላ ከቲላ ከቲላ በኦራ። ይኸውላችሁ ከአንደበታችሁ ዘይት ይንጠባጠባል ዛሬ። ማባባባባባባሾራ influence ይጨምራል። ስብከት ይቀየራል። አነጋገርህ በጥበብ የተሞላ ይሆናል። ሰዎች ካንተ ጥበብን መቅዳት ይጀምራሉ። የእግዚአብሔርን ሽታ ይዘህ መንቀሳቀስ ትጀምራለህ። በገባህበት ቦታ ግንባር ያበራል፣ ፊት ያበራል። እሳት ይዘህ ትሄዳለህ። ክብር ይመጣብሃል። በኢየሱስ ስም ይመጣብሃል። መንፈስ ቅዱስ በሉ ባካችሁ። መንፈስ ቅዱስ ጴጥሮስ ላይ ከመጣ በኋላ ጥላው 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 በሽተኞችን ያዘልላል፣ እውራንን ያበራል። የጴጥሮስ አምላክ ያንቺም አምላክ ነው። ንግግርህ፣ ጥላ፣ ልብስ፣ ምንነት መድኃኒት ይሆናል። እሳት ይመጣብሃል በኢየሱስ ስም። አይ አባባባባባ። ከጎናችሁ ያለው ሰው ያዙትና በልሳን ተናገሩበት። እስቲ አንድ ደቂቃ፣ አንድ ደቂቃ በልሳን ተናገሩ። አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። ሸበላበረበረቦስ ትጠመቃለህ፣ ትጠመቂያለሽ፣ ትጠመቃለህ፣ ትጠመቂያለሽ፣ ትጠመቃለህ። ጥምቀት ይሆንልሃል። የእሳት ጥምቀት ሁር ማጋታንዳ።
ትጠመቃል። በኢየሱስ ስም ትጠመቃል። ከሰማይ እሳት ይለቀቅልሃል። አዎ። እጅ ለእጅ እንደተያዛችሁ አሁን ሊጨምር ነው ክብር። ይሄ መዝሙር እየተዘመረ ክብር ያልፋል። አሁን ወገኖች ከፈለክ እጅ ለእጅ ተያዙና አንድ ደቂቃ ብቻ። አንተ ካለ በሉት እስቲ። እ አንተ ካለ መጣ እኮ ወገኖቼ፣ መጣ እኮ ክብር። አንተ ካለ በሉት እስቲ።
አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
አንተ ካለ፣ አንተ ካለ።
አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
አቤት አቤት አቤት! ሸባባባ።
አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
መጣ እሳት።
እንደገና ሙላኝ፣ እንደገና።
በሉ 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 በሉ።
እንደገና ንካኝ፣ እንደገና፣ እንደገና ሙላኝ፣ እንደገና፣ እንደገና ንካኝ፣ እንደገና፣ እንደገና፣ እንደገና ሙላኝ፣ እንደገና፣ እንደገና ንካኝ፣ እንደገና፣ እንደገና ግዘኝ፣ እንደገና።
እጆች ይነሱ አንዴ።
እንደገና ቁመኝ፣
እንደገና።
እንደገና ሙላኝ፣ እንደገና፣ እንደገና ንካኝ፣ እንደገና፣ ሃሌሉያ፣ እንደገና ሙላኝ፣ እንደገና።
እሳት መጣ።
እንደገና ንካኝ፣ እንደገና፣ እንደገና ግዛኝ፣ እንደገና፣ እንደገና ቁመኝ፣
እጆች ይነሱ የመጨረሻ።
እንደገና ንካኝ፣ እንደገና፣ እንደገና ሙላኝ፣ እንደገና፣ እንደገና ሙላኝ፣ እንደገና፣ እንደገና ንካኝ፣ እንደገና፣ እንደገና፣ እንደገና ግዛኝ፣ እንደገና፣ እንደገና
የመጨረሻ ልሳን እናገራለን። በልሳኖቻችን ሙላኝ ጌታ ሆይ፣ ተቆጣጠረኝ ጌታ ሆይ፣ ፈለግኩ ዛሬ ክብር ፈልጋለሁ፣ እሳት ያገኘኝ በሉ በኢየሱስ ስም። ይዝነብ የክብር ዝናብ።
እንደገና ዳሰኝ፣ እንደገና፣ እንደገና ሙላኝ፣ እንደገና፣ እንደገና ሙላኝ፣ እንደገና። አንተ ካለ ሙሉ ሰላም ይሰማኛል፣ መገኘት
ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣
ሙሉ ሰላም መገኘት
ይሰማኛል፣ ያረካኛል።
ህልውና ያቆመኛል። አንተ ካለ፣
አንተ ካለ
ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ህልውና ያቆመኛል።
ሁሉም ሰው ይቀመጣል። እጆች ይነሳሉ፣ አይኖች ይጨፍናሉ። ይህን ጸሎት ጸልያለሁ። ጌታ ሆይ፣ ያላንተ በዚህ ምድር ላይ እንድኖር አትፍቀድልኝ። ጌታ ሆይ፣ አንድም ሰከንድ፣ አንድም micro second ያለ ህልውና አትተወኝ። ያላንተ የሞትኩ ነኝ በሉት። እጆቻችሁን አንሱ። ዛሬ ሙላኝ፣ በመገኘት ሙላኝ፣ በክብር ሙላኝ። ፈልግሃለሁ እግዚአብሔር የዘላለም አምላክ።
መኖር የማልችለው ያላንተ ነው። መኖር የማልችለው ያላንተ ነው። አልወደውም ሕይወቴን ካላየሁ አንተን። አልወደውም መኖሬን ካላየሁ አንተን። አልወደውም ሕይወቴን ካላየሁ አንተን። አልወደውም መኖሬን ከሌለህ አንተ። እኔ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ
እኔ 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 እኔ
መኖር የማልችለው ያላንተ ነው።
እኔ በሉት ባካችሁ።
መኖር የማልችለው ያላንተ ነው። አልወደውም ሕይወቴን አንተ።
ካላየው ተቀበሉ በኢየሱስ ስም።
አልወደውም መኖሬን ከሌለህ አንተ። አልወደውም ሕይወቴን ካላየሁ አንተ። አልወደውም መኖሬን ከሌለህ አንተ። መኖር የማልችለው ያላንተ ነው። መኖር የማልችለው ያላንተ። አልወደውም ሕይወቴን ካላየሁ አንተ። አልወደውም መኖሬን ከሌለህ አንተ።
በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር እሳት፣ የተከፋፈሉ እሳቶች በእያንዳንዱ ሰው አናት ላይ እንዲመጣ አሁን ጸልያለሁ። በኢየሱስ ስም እሳት፣ በኢየሱስ ስም እሳት፣ ታሪክን የሚቀይር እሳት።
ማራባጋ ተለበረደቦስ ተቀበል፣ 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 ተቀበል። ኢየሱስ ጌታ ነው። ለመንፈስ ቅዱስ ክብር ስጡልኝ አንድ ጊዜ። በመካከላችን ላለ፣ በውስጣችን ላለ ለእግዚአብሔር ክብር እልልታ፣ ጭብጨባ። ሃሌሉያ።